ስለፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛው ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። እንጸልይ፣ በጸሎት እንጀምር። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በቃል ተናገረን እንሰማለን። ቃል እንዳንሰማ ኔትወርክ ለመዝጋት የሚራሮጥ ማንኛውም የጠላት ዳብሎስ መልእክተኞች ምንጮቻቸው በኢየሱስ ስም የደረቀው በመካከላችን ወደድኩ አድርግ። ተናገረን እንሰማለን። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔር ቃል እናነባለን። ከዛ በኋላ ቀጥታ ወደ ጸሎቱ ውስጥ እንገባለን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 በኢየሱስ ክርስቶስ አነባለሁ። እንዲህ ይላል፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትፈልጉትን ማንኛውም ነገር ለምኑ ይሰጣችኋል። ለምኑ ይሰጣችኋል። ቃሎቼ በእናንተ ዘንድ ከተገኘ፣ ቃሎቼ ማለት ቅድስና ማለት ነው። ቅድስና ካለ አንደበቱን የቀደሰ፣ አእምሮን የቀደሰ፣ ሕሊናው የቀደሰ፣ ለዚህ ዓለም ምኞት ያልኖረ በእውነት እሱ ቃሉ በውስጡ አለ ማለት ነው። ቃሉ በውስጡ አለ ማለት ነው። ያ ሰው ስለምን እግዚአብሔር ሰማይን ይከፍታል። ቀን ሆነ ማታ ለሱ አይጨልምበትም። ለሌሎቹ ጨለማ ሲሆን ለሱ ጨለማ አይሆን። ለምን? ቃሉን ስለጠበቀ። ዛሬ ቃሉን የማትጠብቅ ሰው ቃሉን ጠብቀ እግዚአብሔር አምላክ ማንኛውም ነገር ጠይቀህ ይሰጣል ስለተባልክ ዛሬ ቃሉ ብቻ በእኔ ዘንድ ይኑር ብለህ ጸልይበት በእግዚአብሔር ፊት። የእሱ ቃል በእውነት ቃል ካለ ቅድስና ካለ ሁሉ ነገር ያለ ባለጠጋ አንተ ነህ። በእውነት ባለጠጋ አንቺ ነሽ። በእውነት ዛሬ በኢየሱስ ክርስቶስም ሰዎች በስርቆት የሚያከማቹት ሀብት ሰላም የሚሰጥ ይመስላል። ጉቦ ተቀብሎ የሚያከማቹት ሀብት እነሱን የሚያጠፋ ነው። ነገር ግን ተመለሱ። በጨለማ ውስጥ ያላችሁ ተመለሱ። ድህነትን ልታሸንፉ በስውር ጉቦ አትቀበሉ። ዳብሎስ ጋር አትሄዱ። አጋንንት ጋር አትሄዱ። 666 መንፈስን አትከተሉ። ዳብሎስ ይገላችኋል፣ ያጠፋችኋል። እግዚአብሔር ካዘጋጀልህ ከሕይወት መዝገብ ላይ ስም እንዲፋቅ ያደርጋል። ኃጢአት አሰርቶ አመፅ አሰርቶ ወደ ሲኦል እንድትገባ ያደርጋል። ጥረት ጥረት ያደርጋል። ስለዚህ ዛሬ አንተ የተወደድሽና የተወደድክ ሰው ይሆ ቃል ብቻ ከተገኘ በውስጥ ያለ ማንኛውም ነገር ይሰጣል ተብሏል። በኢየሱስ ስም ይሰጥ። ዛሬ ለምነሽ ያጣሽውን ለምነ ያጣው ነገር እግዚአብሔር አሳልፎ ይስጥ። በጌታ በኢየሱስ ክርስቶስም ግራ የገባሽው ግራ የገባኸው ነገር ግራ ያስገባኸው ነገር ቀን ሌሊት ግራ ገብቶብህ በእውነት የምታለቅስ ለሰዎች መናገር የፈራሽውና የፈራኸው ነገር በኢየሱስ ክርስቶስም እግዚአብሔር ጣልቃ ገብቶ ያንተን ነገር በኢየሱስም ያስተካክል። ሃሌሉያ። ስለዚህ እንጸልይ። የምትታመሙ የሚያማችሁ ቦታ ያዙ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት ስላስተማርከን ቃል ከፍ በል። በሰማነው ቃል መኖር እንድንችል ጸጋ አብዛልን። እግዚአብሔር በፊት አቀርባለሁ። በዚህ ሰዓት በእምነት የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ይፈወሱ፣ ከያዛቸው በሽታ ይፈወሱ። ጠላት በእነሱ ላይ ካሳወጀ የበሽታ አዋጅ ከነሱ በኢየሱስ ክርስቶስ አርቅ። እግዚአብሔር አርቅ፣ አምላክ አርቅ፣ ንጉሥ አርቅ፣ አባት አርቅ፣ ሁሉ ገዛ አርቅ፣ ሁሉ ስፍራ ያለ አርቅ፣ በሁሉ ስፍራ ያለ አርቅ፣ ማትለወጥ ማትሻር አርቅ። በዚህ ሰዓትና ደቂቃዎች ውስጥ ጸልያለሁ፣ በፊት አቀርባለሁ። ስራ ያጣች ነፍስ ስራ ታገኝ፣ መካን ከሆነች ትውለድ፣ በኢየሱስ ስም ትውለድ። በማንኛውም ሕይወት ውስጥ የሚያልፍ ሰው የሚያለቅስ ሰው እግዚአብሔር መቼ ነው ቀን የሚወጣልኝ? መቼ ነው ከበሽታ የሚፈወሰው? መቼ ነው የሰላም እንቅልፍ የሚተኛ የሚሉ ሁሉ በኢየሱስ ስም በሽታ ተወግዶ ከነሱ እንቆቅልሽ ሄዶ በኢየሱስ ስም እንዲያመሰግኑ እርዳቸው። በኢየሱስ ስም አሜን ስሉ ታሪካቸው ቀየር። አሜን ስሉ ካሉበት ጭንቅ መከራ ነፃ አውጣቸው። የአእምሮ ጭንቀት ያለበት ሰው ካለ ነፃ ይፈታ። በኢየሱስ ስም ነፃ ይፈታ።
ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። እግዚአብሔር አባታችን አምላካችን ነው፣ በፊት ያቀረብነው ልመናችን ስለሰማህን ከፍ በል። ቀሪው ሰዓት ደግሞ ከኛ ጋር ይሁን። የጠላት እቅድ ዓላማ አንተ አፍርስ። የዲያብሎስን ስራ አንተ አፍርስ። ህዝቢ ሰርቶ ሰው እንዳይሆን በአየር በምድር እግዚአብሔር ተልእኮን ለመፈጸም ሽር ጉድ የሚለውን ቅድስና ሊያስጥል እግዚአብሔር ቀን ሌሊት የሚተጋ መንፈስ፣ በህዝብ ላይ የተመደበ መንፈስ፣ ድካምን ሊያሰራጭ የተመደበ መንፈስ በኢየሱስም ስፍራ ይልቀቅ። ዓላማው ይክሸፍ፣ ሐሳቡ ይፍረስ፣ በኢየሱስም ይፍረስ። በመካከላችን መልካም አድርግ፣ አገራችን ሰላም አድርግ። በጦርነት ውስጥ ያለች ኢትዮጵያ በአንተ ትጎበኝ በኢየሱስ ክርስቶስ ስም። እግዚአብሔር በተፈጥሮ አደጋ እግዚአብሔር መሬት ተንሸራትታ በኢየሱስ ክርስቶስ ብዙዎቹን እንደጨረሰች ጌታና አምላክ ሆይ እየሰማን ነው። ነገር ግን ጌታና አምላክ ሆይ ይሄ ሁሉ በቃል ውስጥ የተጻፈው እየተፈጸመ ነው። ማቴዎስ 24 ከቁጥር 7 ላይ መሬት መንቀጥቀጥ በተለያየ ስፍራ ይሆናል ያልከው ቃል እየተፈጸመ ነው። ለሰዎች ግራ ለሚገባቸው እግዚአብሔር ሆይ ቃል እየተፈጸመ ነውና ክብር ለአንተ ይሁን፣ ስግደት ለአንተ ይሁን። ስላደረግከው ነገር ስለምታመጣው ነገር ክብር ለአንተ ይሁን። ግን ኃጢአተኛ ከነ ኃጢአቱ እንዳይጠፋ ወደ ንስሐ እንዲሮጥበት ደውል እየደወልክ ለረሱት ቤተሰብ በኢየሱስ ማምለጥ ይሁን፣ መሻገር ይሁን። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በጌታ በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። ምክንያቱም በዚህ ሰዓት በእግዚአብሔር ፊት እንደዚህ አይነት ሁኔታ ስሙ ለመጥራት እድል አግኝተናል። ክብር ለእግዚአብሔር ይሁን። ወንድሜ እህቴ፣ ይህንን እድል ያላገኙ ብዙዎች አሉ። እኔ ግን እድል አግኝቻለሁ። እኔ ግን እድል አገኘው። በእግዚአብሔር እርዳታ እድል አገኘው። በእግዚአብሔር እርዳታ ተጎበኘው። በእውነት ተጎበኘው። የተጣልኩትን ሰው ጌታ ጎበኘኝ። በእውነት ጎበኘኝ። እግዚአብሔር ጎበኘኝ እኔ ነው። ስለዚህ በኢየሱስ ክርስቶስም ወንድማችሁ ነቢይ ዘማች ዳንኤል ከባሳ ነኝ። Original ኡ ነቢይ ነኝ። እንግዲህ ምክንያቱም ዓለምን ልዞር ጥቂት ደቂቃዎች የሚቀረኝ ነቢይ ነኝ። የእግዚአብሔር መንፈስ በውስጤ የተቀመጠው መንፈስ ዕለት በዕለት ይህንን ነው የሚነግረኝ። ስለዚህ የሚያሳየኝ ትልልቅ አጀንዳውን እያሳየኝ ያለው። ስለዚህ ሊወጣ ተዘጋጅቻለሁኝ። ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። በዚህ ሰዓት ይህንን ቪዲዮ እየተከታተላችሁ ለብዙ ሰው እንዲደርስ share አድርጉት። ተባረኩ። እግዚአብሔር ይባርካችሁ። በእምነት ከእናንተ የሚጠበቀው የሚያማችሁ ቦታ መያዝና ከዛ አሜን ማለት፣ ከዛች ሰዓት ጀምሮ እናንተ እንደተጎበኛችሁ በእውነት አትጠራጠሩ። የእግዚአብሔር ምሕረት ጊዜ አንቺን አግኝቶሻል። በእውነት ፈጽሞ ሰላም ያጣሽ፣ ፈጽሞ እረፍት ያጣሽ እረፍት ታገኛለሽ። በተጸለየ ጸሎት አሜን ካልክባት ሰዓት ጀምሮ ለውጡን ታያለ። በእውነት ለውጡን ታያለሽ። እግዚአብሔር የምንጸልየው ጸሎት ዝም ብሎ የሚያሳልፍ ሳይሆን ዘመን መጥቷል፣ ጊዜ መጥቷል። ሰማይ ለኛ ክፍት ነው። ጸልየን እግዚአብሔር የሚሰማበት ሰዓት መጥቷል። እግዚአብሔር ለምርጦቹ ልመናቸውን ይሰማል። በእውነት ለምርጦቹ ከኃጢአት የራቁ፣ ከአመፅ የራቁ፣ አንደበቶቻቸው ከእርካሽ ነገር የከለከሉ፣ የማይጎመጁ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ዘረኛ ያልሆኑ፣ ሌባ ያልሆኑ፣ በእውነት የማይሆነው ነገር የማይናገሩ፣ በእውነት በትዕቢት ያልተሞሉ፣ እግዚአብሔርን ዘውትር በእውነት ከፍ በል የሚሉ፣ በእውነት ኃጢአት፣ አመፅ በእነሱ ዘንድ ምንም እንደ ቆሻሻ አድርጎ የሚቆጥሩ ኃጢአትን፣ ነገር ግን ዛሬ እነሱ ባለጠጎች እነሱ ናቸው። ሰማይ የሚከፈተው ለነሱ ናቸው። ወንድሜ እህቴ፣ ሰማይ ላንቺ ክፍት ነው፣ ላንተ ክፍት ነው፣ ለእኔ ክፍት ነው። በምንጸልየው ጸሎት እግዚአብሔር ሰማይን ይከፍታል፣ እንቆቅልሽን ይፈታል። በእውነት ግራ ተጋብተሽ ያለሽ ካለሽ ይህንን ጸሎት በእምነት የምትጸልዩ ከሆነ ግራ ከመጋባት እግዚአብሔር ነፃ አወጥቷል እናንተን። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይህንን ቪዲዮ ስታዩ ቀን ሊሆን ይችላል፣ ማታ ሊሆን ይችላል፣ ሌሊት ሊሆን ይችላል። ብቻ ይህንን ቪዲዮ እንደሰማችሁ እንደ ችግራችሁ አሜን ስትሉ ከያዛችሁና በእውነት ከሚያሳስባችሁ ችግር እግዚአብሔር ነፃ እንዳወጣችሁ አሳስባችኋለሁ። እንኳን ጌታ ረዳችሁ፣ እንኳን እግዚአብሔር ረዳችሁ። ተባረኩልኝ፣ ተባረኩልኝ። ቀን በሆነባችሁ አገር፣ ማታ በሆነባችሁ አገር በእውነት ይህንን ስታዩ share አድርጉት።
እግዚአብሔር ዘመናችሁ ይባርክ።